ሚሊዮን ብርሃኔ ከግሸን ወደ አዲስ አበባ ሲመጣ መኪና ተገልብጦ ምናምን ሞተ የሚል ዜና ነው የተሰራው። ቤተሰብ እያለቀሰ የሚደውልልኝ አለ። ትላልቅ እናቶች እያለቀሱ የሚደውሉልኝ አሉ። እና የኔ ሞት እንደተፈለገ አልገባኝም። የኔ ሞት እንደተፈለገ ማለት በእኔ ሞት ገንዘብ መሰብሰብ ለምን እንደተፈለገ አልገባኝም። ቤተሰብ ተጨንቋል። ቤተሰብ ስራ መስራት አልቻለም። በየሰዓቱ ስራ ላይ ያሉ ወንድሞቼ፣ እህቶቼ፣ የባለቤቴ ቤተሰቦች ሁሉም እየተደወለላቸው በጣም ብዙ ማለት ሰላማቸውን ነው የነሳው። እንደዚህ አይነት ነገር እኔ ጋር የሚደወለው ቁጥር ቀን ሌሊት ምናምን ሁላ አይባልም። በጣም ብዙ ሰው ይደውልልኛል።
ሰላም ጤና ይስጥልን የተከበራችሁ የደራሽ ሚዲያ ቤተሰቦች፣ በዛሬ ዕለት አርቲስት ሚሊዮን ብርሃኔ ጩባው በደረሰበት ከባድ የመኪና አደጋ ሕይወቱ ሊያልፍ ችሏል።
ሰላም እንዴት ናችሁ? ሚሊዮን ብርሃኔ ነኝ። ያው ወዳጅ ጓደኛ፣ ዘመድ ሁላችሁም ዛሬ ይሄንን ቪዲዮ የምቀርጸው ጥቅምት 1 2015 ላይ ነው። ቀኑን የተናገርኩበት የራሴ ምክንያት ስላለኝ ነው። በቅርቡ በተለይ ደግሞ አንድ ከ4 ቀን ከ5 ቀን ጀምሮ እየተሰማ ያለው ነገር አንዴ ይቆያል ይቆማል ስል አሁን በጣም እየተባባሰ ሄዶ በጣም ብዙ ሰው እየተጨነቀና እየተቸገረ ስለመጣ በዚህ አጋጣሚ በዚህ በሚሊዮን ብርሃኔ ቲዩብ የራሴን ነገር ልናገር በሚል ነው ወደ እናንተ የመጣሁት። ነገሩ ያው ሁላችሁም እንደምታውቁት ነው የተከሰተው። ሚሊዮን ብርሃኔ ከግሸን ወደ አዲስ አበባ ሲመጣ መኪና ተገልብጦ ምናምን ሞተ የሚል ዜና ነው የተሰራው። ያው እያወራው ስለሆነ አሁን ያለሁት አልሞትኩም ማለት ነው ሲጀመር። በተረፈ ግን ነገርየው ያው እንደ fake news አስቤው ትንሽ ትንሽ ተራግቦ ዝም ስለሚል እንደዛ አይነት ሀሳብ ስለነበረኝ ነበረ ዝም ያልኩት። ከዛ በኋላ ግን የተፈጠረው ነገር በጣም እየከበደ እየከበደ መጥቷል። ቤተሰቦችም ጋር ያልሰሙ ዘመድ አዝማድ ጋር፣ ጓደኞቼ ጋር፣ ከልብ የሚወዱኝ ሰዎች ጋር፣ አድናቂዎቼ ጋር ደርሶ በጣም ብዙ ሰው ተረብሿል እና በአንድ ሰው ያውም ባልሞተ ሰው ምክንያት የሁሉ ሰው መረበሽ የለበትም በሚል ነው ወደ እንግዲህ ወደዚህ ነገር የመጣሁትና ለማውራት የፈለግኩት። በእርግጥ ሚሊዮን ብርሃኔ በተሰኘው ፔጄ ላይ የተወሰነ ነገር ለማለት ሞክሬ ነበር። ሚሊኪዱ ብርሃኔ የሚልም account አለኝ እና እሱ ላይም የተወሰነ ነገር ብዬ ነበር። ግን ነገርየውን ሳየው ይሄ አሁን የሄደበት መንገድ ቪዲዮ የሄደበት መንገድ በጣም ረጅም ሆነና እያንዳንዱ social media ዎች እየተቆጣጠረ ስለሆነ የእኔ መናገር አስፈላጊ ሆኖ ስለተገኘ ነው ወደዚህ አሁን መጥቼ እያወራኋቸው ያለሁት እና በጣም ያሳዝናል። እንደዚህ አይነት ነገሮች ከዚህ በፊት በጓደኞቼም በሙያ አጋሮቼም በተለያዩ ሰዎችም ሲደርስ እኔም በጣም እያዘኑ ከማያቸው ነገሮች ውስጥ ነበር። አሁን ግን ነገርየው ስር ሰዶ የገፈት ቀማሽ ሆኛለሁ እኔም ማለት ነው። እና ለምን እንደዚህ እንደተደረገ አልገባኝም። ማለት ለምን የኔ ሞት እንደተፈለገ አልገባኝም። የኔ ሞት እንደተፈለገ ማለት በእኔ ሞት ገንዘብ መሰብሰብ ለምን እንደተፈለገ አልገባኝም። ሞት በጣም ከባድ ነገር ነው። Especially ለኢትዮጵያውያን ደግሞ ሞት በጣም ከባድ ነገር ነው። ካለን ቁርኝት ካለን ማህበራዊ ኑሮ አንድ ላይ ከመኖራችን አንፃር በጣም አንድ ሰው ሞተ ማለት ማንኛውም ብዙዎቻችን እንደምናውቀው ነው። ሰው ጋር ሲደርስ ያለው ስሜት በጣም ከባድ ነው። ለምን እንደዚህ ሰውን ማስጨነቅ እንደተፈለገ ሊገባኝ አልቻለም። ለገንዘብ ነው ወይ ደግሞ ይሄ ተመልካች እንዲያገኙ ነው ምናምን ብዬም ለማሰብ በጣም እየከበደኝ ነው። ምክንያቱም አንዳንዶቹ ሚዲያዎች በተለይ specially ይሄን የለቀቀው ሚዲያ፣ በተለይ ይሄ ነጋሪ የተባለ ሚዲያ subscriber ኡን እያየሁት ነበር። ማለት ከ100 ሺዎች በላይ ነው subscriber ያለው። እንዴት subscriber ም እንዳገኘ ራሱ እስካሁን አልገባኝም። ማለት በዚህ ሁሉ ውሸት ታጅቦ ይህ ሁሉ subscribe ማግኘት ራሱ በጣም የሚገርም ነገር ነው። ለማንኛውም ይሄ አንዳንድ ነገሮች በተለይ ደራሽ ሚዲያ እና ነጋሪ ሚዲያ የተባሉት ሚዲያዎች ናቸው ይህንን ነገር የለቀቁት። እነሱን ነገሮች በምንሄደው መልኩ እንሄዳለን። በህግ አግባብም በምንም እንሄዳለን። ምክንያቱም እንደዚህ አይነት ነገሮች ተደረጉ ሲባል እንሰማለን። ከዛ በኋላ እኛም ብዙ ትኩረት አንሰጣቸውም። ብዙ ትኩረት ስለማንሰጣቸውም መጨረሻ ላይ የሆነው እንደዚህ ሆነ። ስለዚህ እነዚህ አይነት ነገሮች ስላሉ ይህንን ነገር መቆምም ስላለበት፣ ይህ ነገር ደግሞ ሲደረግ ለሁለተኛም ጊዜ ስለሆነ የመጀመሪያውን ዝም ብዬ አልፌዋለሁ። ሁለተኛው ሲመጣ ግን እንደዚህ አይነት ነገር ስለሆነ፣ በተለይ ደግሞ አሁን የደረሰበት ጥግ በጣም ከፍተኛ ነው። ቤተሰብ ተጨንቋል። ቤተሰብ ስራ መስራት አልቻለም። በየሰዓቱ ስራ ላይ ያሉ ወንድሞቼ፣ እህቶቼ፣ የባለቤቴ ቤተሰቦች ሁሉም እየተደወለላቸው በጣም ብዙ ማለት ሰላማቸውን ነው የነሳው። እንደዚህ አይነት ነገር እኔ ጋር የሚደወለው ቁጥር ቀን ሌሊት ምናምን ሁላ አይባልም። በጣም ብዙ ሰው ይደውልልኛል። እና እንደዚህ አይነት አስጨናቂ ነገር ነው ያደረሱብኝና ስለዚህ በህግ አግባብ የሚሄደውን ልክ እሄደዋለሁ ብዬ አስባለሁ። አሁን እዚህ እናንተ ጋር የመጣሁት ግን especially እነዚህ ሚዲያዎች ጋር ተከታይ የሆናችሁ ወይንም ደግሞ የእነዚህ ሚዲያን ተቀባብለው ለዚህ ሁሉ ህዝብ ያደረሱትን ሰዎች የለቀቁትን ያያችሁላችሁ መረጋጋት ስላለባችሁ እንደ አንድ ጨዋ ኢትዮጵያዊ መጥቼ ነው ለማውራት የፈለግኩት። ሌላኛው የህግ አግባብ ስለሆነ በህግ አግባብ የምንሄደው ነው። ግን ብዙ ጓደኞቼ ይደውሉልኛል፣ ቤተሰብ እያለቀሰ የሚደውልልኛል፣ ትላልቅ እናቶች እያለቀሱ የሚደውሉልኛሉ። እና የነዛን እናቶች እንባ ግን ማበስ አለብን ብዬ አስባለሁ። በአንድ በእኔ ተራ ሰው የሁሉ ሰው እንደዚህ መታመስ የለበትም እና ለዚህ ሁሉ ደግሞ ምክንያት የሆነውን አካል እስከምንችለው የህግ አግባብ ድረስ ሄዶ ለመክሰስ እያሰብን ነው። ብዙ ነገርም እየሄድን ያለንበት ነው። ግን በዚህ አጋጣሚ ለሁላችሁም ለወዳጅ አድማጭ ዘመዶች የምናገረው ነገር ማለት እንደዚህ አይነት ነገሮችን በተለይ እንደዚህ አይነት ነገሮችን ስንሰማ ከትክክለኛው አካል ከምንለው፣ ለምሳሌ እኔ ያለው ቤተሰቦች ያሉ ከነሱ ትክክለኛውን ነገር ብንሰማ፣ ሁለተኛ ደግሞ of course የኔም ድክመት አለበት። ምክንያቱም እንደ ሰው social media እጠቀማለሁ። በዚህ ላይ ደግሞ tube አለኝ። ይሄኛው tube ሚሊዮን ብርሃኔ ጩባው የሚለው tube አለ። በዛ tube ላይ በየቀኑ ብዙ ነገሮች መናገር ስችል ትንሽ ስለ ራኩኝ ነው እንደዚህ አይነት ነገሮች የተከሰተውና ከዚህ በኋላ ግን information ኦችን ስለ ራሴ ያለኝን information ኦች በተለያዩ የ social media አማራጮች ወደ እናንተ ይዤ እመጣለሁ። ግን ከታመነ የዜና ምንጭ ለመስማት ቢሞከር አሪፍ ነው። አንድ ሁለተኛ ነገር ደግሞ ሁለት አሁን የተለቀቁትን አይቻቸዋል፣ የተወሰኑትን የተወሰነ አይቼዋለሁ እና editing ኡ ያስታውቃል፣ የሚያወሩት ነገሮች ያስታውቃሉ ምናምን fake news ለመሆናቸው በጣም ብዙ ማረጋገጫ ራሳቸው ጋር አለ እና እነሱን ነገሮች ትንሽ ቆም ብሎ እስቲ እውነት ነው አይደለም የሚለውን ነገር ለማወቅ ትንሽ ቆም ብሎ ደግሞ ቢታይ በጣም አሪፍ ነው። ወዲያው ስለሚታመኑ ነው እነሱም ሰው እኛን ስለሚወደን ሰው እኛን ስለሚያከብረን በጣም ቶሎ እንደሚደነግጥ ስለሚያውቁ ነው ቶሎ እንታመናለን ብለው እንደዚህ አይነት ነገሮችን የሚሰሩትና ሰው እችኛዋን ነገር ከግምት ቢያስገባልኝ በጣም ደስ ይለኛል። ያው የሆነ አንዳንድ መጥፎ ነገሮች ይዘው የሚመጡት ጥሩ ነገር አለና ሰው ጋር ያለው ስሜት፣ ስለ እኔ ሰው የሚሰማውን ስሜት ያወቅኩበትም ስለሆነ በጣም አድርጌ አመሰግናችኋለሁ። ሁላችሁንም በጣም ወዳችኋለሁ። እግዚአብሔር አክብርልኝ። በጣም ተጨንቃችኋል። ስለ ጭንቀታችሁ ግን በጣም ይቅርታ ጠይቃለሁ። ይሄ ከኔ ቁጥጥር ውጭ ስለሆነ ማለት ነው። እኔ ግሸን ሄጃለሁ። አዎ፣ ከግሸን ስንመለስ መንገድ ላይ ምንም የገጠሙን ነገሮች የሉም። ይሄ ለህይወት የሚያሰጋ ነገር ምንም የገጠመኝ ነገር የለም። በሰላም አዲስ አበባ ገብቼ ከዛ በኋላ የነበሩኝን ፊልሞች እየሰራው አሁንም እንደ አጋጣሚ ሆኖ አንድ ፊልም ልንሰራት production crew ተሰብስቦ ነው ያለው። እዛ ነው እየተቀረጽኩ ያለሁት። Because በጣም አሳሳቢ ደረጃ ላይ ስለደረሰ ጠዋት ስራ ከመጀመራችን በፊት ሁሉም የዚህ ፊልም crew ተባብረውኝ በእነሱ ነው እየተቀረጽን ያለ ነው። እና በጣም አዝናለሁ። በጣም ይቅርታ ሁላችሁንም ስለተፈጠረው ነገር። ግን ሁለተኛ check ማድረግ ብንችል፣ የሆነ ነገር information ኑን ስንሰማ ማጣራት የሚባለው ነገር ውስጥ ብንገባ ከእንደዚህ አይነት ውሸታሞች እንጠበቃለን ማለት ነው። ያው ጆሮ ካላቸው ደግሞ ይሄ እንደዚህ አይነት fake ነገሩን የሚለቁት ሚዲያዎች especially ያልኳችሁ እኔ አሁን የደረስኩባቸው ነው። ሌላ ደግሞ share እያደረጉ የሰሩትን ሚዲያዎች አላየኋቸውም። ግን ነጋሪ የሚባለው ነው መጀመሪያ የለቀቀው፣ ነጋሪ ሚዲያ የሚባለው ጤነኛ ይሁን አይሁን አላውቅም። ከዛ ደግሞ ደራሽ የሚባለው ሚዲያ፣ ይሄ አካሎች አስበውበት ነው of course የሚሰሩት። ግን የስንት ሰው ህይወት እንደሚበጠብጡ ከገባቸውም ካልገባቸውም በዚህ አጋጣሚ ልነግራቸው እፈልጋለሁ። ስንት ቤተሰብ፣ ስንት ሰው ትዳር አለው፣ ልጅ አለው፣ ህይወት አለው፣ ጓደኛ አለው፣ እንደዚህ ደግሞ ህዝብ አለው፣ የኢትዮጵያ ህዝብ አለው። እና እነሱን ሁሉንም ስንት ነገር በሚያስጨንቀን ሰዓት በእንደዚህ አይነት በትርኪ ምርኪ ወሬ ሰው እንዲጨነቅ ማድረግ በጣም ግፍ ነው፣ ከግፍም በላይ ነው። እና ነቃ ብላችሁ እንደው እግዚአብሔር ልቦና ሰጥቷችሁ ነቃ ብላችሁ ወደ ልቦናችሁ ተመልሳችሁ ይህንን ነገር ባታረጉ በጣም ደስ ይለኛል። በጣም በጣም shame ነው፣ በጣም ያስጠላል። ሁለተኛ ደግሞ እንደው ክፉ ምኞት ቢሆንም ሌላ ምኞት መመኘት እኮ ይቻላል። ሚሊዮን አራተኛ ሚስቱን አገባ፣ 6 መኪና ገዛ ምናምን እኮ ማለት ይቻላል። 12 ቤት ኖረው ምናምን ብላችሁ እኮ ዜና ብትሰሩ ይሁን ብለን እንትን እንለዋለን። ይሄ ግን በጣም የከፋው ደግሞ ሞት የሚባለው ነገር ስንት ሰው ጋር ሲደርስ ስንት ስሜት እንዳለው በዚች አጭር ቀን ውስጥ ራሱ ሰው ጋር ደርሶ የተሰማውን ስሜት እኔም feel አድርጌዋለሁ። ስለዚህ እባካችሁን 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 ወደ አእምሯችሁ ውስጥ የምትከቱ ከሆነ ለሰው ቁጥር ቪዲዮአችሁ ላይ ለመጨመር ወይ subscriber ኣችሁን ለመጨመር ብላችሁ እንደዚህ አይነት ነገር ባታደርጉ በጣም ደስ ይለኛል። ሌሎቻችሁም ደግሞ ከጎኔ ስለነበራችሁ ሁላችሁም ሰዎች በጣም አድርጌ አመሰግናለሁ። በጣም ተጨንቃችኋል ብዙዎቻችሁ። በጣም በጣም አድርጌ ይቅርታ ጠይቃለሁ ስለተፈጠረው ነገር በድጋሚ። በተረፈ ግን እኔ ግሸን በነበርኩባቸው ሰዓቶችና እስከ ቤቴ እስክደርስ፣ ከግሸን ጀምሮ እስከ ቤቴ እስክደርስ ያለውን ነገር ለእናንተ ብዬ የቪዲዮን እየቀረጽኩኝ ቆይቻለሁ። So በዚች በቲዩብ ላይ ከቤቴ እስከ እመቤቴ የሚል ስም ሰጥተነው እዛ ግሸን ማርያም ድረስ የነበረውን ነገር፣ ከዛም እስከዚህ እስክንመጣ የነበሩትን ነገሮች፣ እዛ በቆየሁባቸው አንድ ሳምንት ውስጥ ምን ተከሰተ የሚለውን ነገር በክፍል በክፍል ቆራርጠነው ደስ የሚል ቆይታ ነበረን እዛ። እሱን ለእናንተ አቀርብላችኋለሁ ከዚህ በኋላ ባለው እዚህ ሚሊዮን ብርሃኔ ጩባው የሚለው ቲዩብ ላይ ማለት ነው። በተረፈ ሁላችሁንም በጣም አመሰግናለሁ። እንዳልኩትም ደግሜ ደጋግሜ በጣም ይቅርታ ጠይቃለሁ ስለተፈጠረው ነገር በጣም ይቅርታ። መጨረሻ ላይ ማስተላለፍ ያለብኝ ነገር ግን ይሄ ነገር ከዚህ በኋላ መቀጠል ስለሌለበት ነገሮቹን ግን እስከ ጥግ፣ በተለይ ስለ እናቶቹን ባስል እስከ ጥግ ይህን ነገር በሕግ አግባብ እንደሚሄድበት በዚሁ አጋጣሚ ለመንገር ፈልጋለሁ። በቃ አብራችሁን ሆኖ ይህን ቪዲዮ አይታችሁ ላላየም ሰው እንድታሳዩልኝ፣ share እንድታደርጉልኝ እፈልጋለሁ። በጣም አመሰግናለሁ። ወዳችኋለሁ። እግዚአብሔር ይስጥልኝ። ሚሊዮን ብርሃኔ ከግሸን ወደ አዲስ አበባ ሲመጣ መኪና ተገልብጦ ምናምን ሞተ የሚል ዜና ነው የተሰራው። ቤተሰብ እያለቀሰ የሚደውልልኝ አለ። ትላልቅ እናቶች እያለቀሱ የሚደውሉልኝ አሉና የኔ ሞት እንደተፈለገ አልገባኝም። የኔ ሞት እንደተፈለገ ማለት በእኔ ሞት ገንዘብ መሰብሰብ ለምን እንደተፈለገ አልገባኝም። ቤተሰብ ተጨንቋል። ቤተሰብ ስራ መስራት አልቻለም። በየሰዓቱ ስራ ላይ ያሉ ወንድሞቼ፣ እህቶቼ፣ የባለቤቴ ቤተሰቦች ሁሉም እየተደወለላቸው በጣም ብዙ ማለት ሰላማቸውን ነው የነሳው። እንደዚህ አይነት ነገር እኔ ጋር የሚደወለው ቁጥር ቀን ሌሊት ምናምን ሁላ አይባልም። በጣም ብዙ ሰው ይደውልልኛል።